ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን በቅደም ተከተል ለእናንተ ውድ አድማጮቻችን የሚደርስ ይሆናል። በዚህኛውም ጥንቅራችን የጥር የዝውውር መስኮት በስፋት እናነሳዋለን። ዛሬ የፕሪሚየር ሊግ ክለቦች ከዝውውር ጋር በተያያዘ ትልቅ ገድሎችን የፈጸሙበት ነው። ለመሆኑ የትኞቹ ክለቦች በፕሪሚየር ሊጉም በጥር የዝውውር መስኮት የነቃ ተሳትፎን አደረጉ? ዛሬስ የትኛው ክለብ ተጫዋች ለማስፈረም ከጫፍ ደረሰ? በፕሪሚየር ሊጉ በሰበር ጠብቁን። የተወሰኑ የአገር ቤት መረጃዎችን እናነሳለን። ከዛ ከአውሮፓ ወጣ ብለን ትልቆቹን ክለቦች ዕለታዊ መረጃዎችን እናደርሳችኋለን። ዩናይትድ ከሁለት ተከታታይ ጨዋታ በኋላ ወደ ኦልድትራፎርድ ይመለሳል በዚህ ሳምንት። ከዩናይትድ ጋር በተያያዘ የአንድ ክለብን ጥያቄ ውድቅ ያደረገበትን ምክንያት ይፋ አድርጓል። በተለይም አንቶኒን ለመግዛት በተደረገ ጥረት ላይ ማርከስ ራሽፎርድ ዛሬ ከአንድ ክለብ ጋር ውይይት አድርጓል። ተወካዩ ብሩኖ ፈርናንዴዝን በማንቸስተር ዩናይትድ እናነሳለን። በማንቸስተር ዩናይትድ በኩል ተጨማሪ መረጃዎችን ይዘናል። አርሰናል በ2022/23 የውድድር ዓመት በሶስተኛው በማጥቃት ቀጠና ላይ ብዙ ኳሶችን ያስጣለውን ተጫዋች የግላቸው ለማድረግ ሰዓታት ቀርተዋቸዋል። ለመሆኑ ይህ ዝውውር ከመጋረጃ ጀርባ በምን አይነት መንገድ እንደሄደ ፋብሪዚዮ ሮማኖ ታማኝ ሰው በመረጃው ይዞት ወጥቷል። ማይክል አርቴታም ለዚህ ዝውውር ትልቁን ኃላፊነት ወስደዋል። በአርሰናል በኩል ተጫዋቹን ማምጣት የሚያስፈለገባቸው ምክንያቶች አሉ። ለመሆኑ አርሰናል የዚህ ተጫዋች መምጣት ለቡድኑ ምን አይነት ፋይዳ ይኖረዋል የሚለውንም ጨምረን እንመለከታለን በአርሰናል የዝውውር መረጃ ክፍለ ጊዜያችን። ከዛ በተጨማሪም ኮንትራታቸው በዓመቱ መጨረሻ የሚጠናቀቁ ወሳኝ ተጫዋቾቻቸውንም ከወዲሁ እንደሚያጧቸው ስጋት ገብተዋል። በተለይም የወጣት ተጫዋቾች እጦት ለአርሰናል ስጋት ነው ተብሏል። ከቶተንሃም ሆትስፐርስ ጋር የለንደን ደርቢ ጨዋታ ያለበትን አርሰናል በስፋት እናነሳለን ከዝውውር መረጃችን በተጨማሪ ማለት ነው። ሪያል ማድሪድ አሁንም የሊቨርፑልን ተጫዋች እንግዲህ ውሳኔ እየተጠባበቁ ይገኛሉ። የሀሳብ ለውጥ የለም። የቀድሞ አሰልጣኛቸው የርገን ክሎፕ ዛሬ ጋዜጣዊ መግለጫ ሰጥተዋል። በሁለት ምዕራፍ ከፍለን እናየዋለን። ከሊቨርፑል ጋር ያነሱትን በፕሪሚየር ሊግ መረጃ እናነሷለን። በሊቨርፑል የመረጃ ክፍለ ጊዜያችን ለመሆኑ በፕሪሚየር ሊጉ 40 ነጥብ የሰበሰቡ 25 ክለቦች ዋንጫውን ማንሳታቸውን የሚነግረን የኦፕታ ቁጥራዊ መረጃ ሊቨርፑልስ የሚለው እንመለከታለን። አርኔ ስሎት ግን የእኔ ስጋት አሁንም ፔፕ ጋርዲዮላ እና ማንቸስተር ሲቲ ናቸው እያሉ ነው። የሊቨርፑል ደጋፊዎች በስፋት ጠብቁን። ከዛ በተጨማሪ ከሲቲ ተጫዋች ማምጣት አዋጭ መሆኑ የገባው ቼልሲ አንድ ተጫዋች ለማምጣት ወደ ሲቲ ቤት እንግዲህ ምልከታ አድርጓል። የትኛውን ተጫዋች ታደምጡታላችሁ? ከዛ በተጨማሪም ቼልሲዎች እንግዲህ ተጫዋች በሚለቁበት ሰዓት ወደ እህት ክለባቸው እንዲያመሩም ተጫዋቾችን ማግባባት ላይ ናቸው ተብሏል። ኮል ፓልመር እናነሳለን። ከዛ በተጨማሪ የዛሬ ትልቁ ዜና ቼልሲ የጠየቀው ሂሳብ ሆኗል። ለአንድ ተጫዋቹ የጠየቀው ሂሳብ መነጋገሪያ ሆኗል። ከ70 ሚሊዮን ዩሮ በላይ ለዚህ ዝውውር ጠይቋል። ማንቸስተር ሲቲ ቤት እንሄዳለን። የወደፊቶቹን ኮከቦች የ19 ዓመቶቹን የ17 ዓመት በታች የብሔራዊ ቡድን ካፒቴኖቹን ወደ ቡድኑ ይቀላቅላል። ከዛ በተጨማሪ ክለቡን የሚለቁ ተጫዋቾች ከቡድን እየተቀነሱ ይገኛሉ። ፕሪሚየር ሊጉ ዛሬ አንድ መረጃን ለ20ው ክለቦች ይፋ አድርጎላቸዋል። በፕሪሚየር ሊጉ በርከት ያሉ መረጃዎችን ይዘናል። በአውሮፓ ትልቆቹን ክለቦች እናነሳለን። ሪያል ማድሪድ፣ ባርሴሎና፣ በአፍሪካም በሀገር ቤትም ሁሉም መረጃዎች በቅደም ተከተል ለእናንተ ይደርሳሉ። እስከ ፕሮግራማችን ፍጻሜ ቆዩ። Like አርጎ አበረታቱን። ሀሳብ አስተያየታችሁን የሁሉናችሁንም ተመልክተናል። በፕሮግራማችን ይዘት ላይ ላደረሳችሁንም ሀሳብ አስተያየት ከልብ እናመሰግናለን። ዛሬም ሀሳብ አስተያየታችሁን ልታጋሩን ትችላላችሁ። መልካም ቆይታ። በኢትዮጵያ ፕሪሚየር ሊግ የ14ተኛ ሳምንት መርሃ ግብር ቀጥለው እየተካሄዱ ይገኛሉ። ኢትዮጵያ ንግድ ባንክ ከኢትዮ ኤሌክትሪክ ያደረጉትን ጨዋታ ኢትዮጵያ ንግድ ባንኮች 1-0 በሆነ ውጤት አሸነፉ። የአምናው ሻምፒዮን ኢትዮጵያ ንግድ ባንክን የማሸነፊያ ግብ አዲስ ግደይ ነው በቅጣት ምት ማስቆጠር የቻለው። ኢትዮጵያ ንግድ ባንክ ከስድስት ጨዋታም በኋላ የመጀመሪያ 3 ነጥቡን አሳካም። ኢትዮ ኤሌክትሪክ 15 ነጥብ ላይ ቆሟል። ንግድ ባንክ ነጥቡን 14 አደረሰም። ቀጣይ በኢትዮጵያ ፕሪሚየር ሊግ 15ኛ ሳምንት ሰኞ ዕለት ሀዲያ ሆሳዕና ከኢትዮጵያ ንግድ ባንክ እንዲሁም እሁድ ኢትዮ ኤሌክትሪክ ከመቀለ 70 እንደርታ ጋር ጨዋታቸውን የሚያደርግ ይሆናል። በአፍሪካ ጉዳይ አነጋጋሪውን ሹመት እንመልከት። የቀድሞ የካሜሮን ብሔራዊ ቡድን አሰልጣኝ ሪጎበርት ሶንግ ትላንት ምሽት ነበር የሴንትራል አፍሪካ ሪፐብሊክ ዋና አሰልጣኝ ተደርጎ የተሾመው። አሰልጣኝ ሪጎበርት ሶንግ የብሔራዊ ቡድን አሰልጣኝ አድርጎ የቀጠራቸው በይፋ ያሳወቀው የሴንትራል አፍሪካ ሪፐብሊክ ስፖርት ሚኒስቴር ነበረ። ይሁን እንጂ በዛሬው ዕለት የሴንትራል አፍሪካ ሪፐብሊክ እግር ኳስ ፌዴሬሽን ውሳኔው ላይ አላማከርኩም፣ አንቀበለውም በማለት ይፋ መግለጫ አውጥቷል። አሰልጣኝ ሪጎበርት ሶንግ ትላንት ብሔራዊ ቡድን ለአፍሪካና ለዓለም ዋንጫ ለማሳለፍ ኃላፊነት ተቀብለው ነበር። በአፍሪካ ሀገራት ብሔራዊ ቡድንና ስፖርት ሚኒስትሮች መካከል አለመግባባት የተለመዱ ሲሆን በቅርብ ዓመታት ውስጥ በካሜሮንም ነገር አጋጥሞ ነበር። አሁን ደግሞ በ Democratic Republic of Central Africa ይህ ነገር ተከስቷል። በተሾመ በ24 ሰዓት ውስጥ ስልጣኑ ተሽሯል ማለት ነው። ወደ አውሮፓ መረጃችን እንሻገር። ለመሆኑ የዳኒ ኦልሞና የፓው ቪክተርን መመዝገብ ሪያል ማድሪድ አልተቃወመም በሚል ሰሞኑን መነጋገሪያ ነበረ። የባርሴሎናው ፕሬዚዳንት ዋን ላፖርታ ሪያል ማድሪድ እና ፍሎሬንቲኖ ፔሬዝ ስለ ዳኒ ኦልሞ መመዝገብ እንዴት ዝም አሉ ተብለው ተጠይቀው ነበረ። እሳቸውም ባርሴሎናና ሪያል ማድሪድ ሜዳ ላይ ባላንጣ ናቸው፣ ከሜዳ ውጭ ስንወጣ ግን የጋራ ጥቅሞች አሉን። እናም ሁለቱ ክለቦች እንግዲህ ምን የጋራ ጥቅም ስላላቸው ያንን ነገር ለማሳካት ይሰራሉ። ሁለቱም ክለቦች እርስ በርስ መከባበር አላቸው። አንዱ የአንዱን ጥቅም የሚነካ ነገር አያደርግም። ሁለታችን በባላንጣነት የምንታየው ሜዳ ውስጥ ስንገናኝ ብቻ ነው። ያም ለ3 ነጥብ የሚደረግ ተጋድሎ ነው ብለዋል። በተለይም ሪያል ማድሪድ እና ፍሎሬንቲኖ ፔሬዝ እየሄድን ያለንበትን ርቀት ይረዳሉ፣ ሕጋዊ መብታችንን ለማስከበር እየሄድን እንደሆነ ያውቃሉና በዚህም እየተሳካልን ይገኛል። ለዛም ለእውነት እየታገለን መሆኑን ስለሚያውቁ ነው ሪያል ማድሪድ እና ፍሎሬንቲኖ ፔሬዝ በዚህ ጉዳይ ዝምታን የመረጡ የሚል ምላሽ ሰጥተዋል። በርካቶች ግን ይህን ሳይሆን እንደ ሀሳብ የሚያቀርቡት ሁለቱ ክለቦች በሱፐር ሊጉ ላይም በአንድነት እየሰሩ ስለሆነ ያንን ወዳጅነታቸውን ላለማጣት ነው እያሉ እንደነበረ አይዘነጋም። ሃንሲ ፍሊክ በተጫዋቻቸው በተለይም በአንሱ ፋቲ ዙሪያ ሀሳባቸውን አጋርተዋል። ከጉዳቱ በኋላ አንሱ ፋቲ 100% fit አላደረገም ወይም የምናውቀውን አንሱ ፋቲ እያስመለከተን አይደለም። በዚህ እኔም በጣም አዝኛለሁ ብሏል። ነገር ግን ተጫዋቹን ለመርዳት የተቻለን ሁሉ እናደርጋለን። በእርግጠኝነት የምነግራችሁ ነገር ልክ እንደ ሌሎቹ የቡድን ተጫዋች ነው የምመለከተው። ነገር ግን ልክ እንደ ሁሉም ጠንክሮ መስራት አለበት። ሜዳ ላይ ደቂቃ ለማግኘት ከሌሎቹ ጋር መፎካከር ይጠበቅበታል ብለዋል። ካርሎ አንቸሎቲ በትልቅ ጨዋታ ላይ የታክቲክ ለውጥ ማምጣት እንዳለባቸው አምነዋል። በተለይም ቡድኑ በተደጋጋሚ በቅርብ ጊዜያት ወዲህ በትልቅ ጨዋታዎች ላይ ሽንፈት እያጋጠመው ነው። ለዚህም ደግሞ እሳቸው በአንድ ወቅት አንድን ሀሳብ አጋርተው ነበር። ቡድኔ ሚዛን የለውም የሚል ሀሳብ አንስተው ነበረ። በተለይም ማጥቃቱና መከላከሉ ላይ በጣም ልዩነት አለ ብለው ነበር። ማጥቃቱ ላይ ጥሩ ነው ቡድኔ፣ ሲከላከል ደካማ ነው ብለው ነበር። ይህን ለማስተካከል በቀጣይም በትልልቅ ጨዋታዎች ላይ የታክቲክ ለውጥ ለማድረግ አስበዋል። በዚህ መሰረት ቪኒሺየስ ጁኒየር፣ ምባፔ፣ ሮድሪጎ እና ቤሊንግሃምን በአንድ ጨዋታ ላይ አራቱንም መጠቀም አደጋ መሆኑን አምነዋል የተባለው። ስለሆነም በቀጣይ ጨዋታ የቡድኑን የመከላከል ሚዛን ለመጠበቅ ከነኝ ውስጥ የተወሰኑትን አንድ ላይ በመጠቀም ቀሪዎቹን ደግሞ ቀይሮ በማስገባት ለመጠቀም እቅድ ማውጣታቸው ሲዘገብ፣ ይህም በትልልቅ ጨዋታዎች ላይ ለተወሰደባቸውም ብልጫና ለሚቆጠርባቸው በርካታ ግቦች እንደ መፍትሄ በሳቸው በኩል በቀጣይ ተወስዷል ተብሏል። አንቶኒዮ ሩዲገር የጉልበት ጉዳት እንዳጋጠመው ይፋ ተደርጓል። ለምን ያክል ጊዜ ከሜዳ ይርቃል የሚለው ደግሞ በቀጣይም የሪያል ማድሪድ የሕክምና ቡድን አባላት መረጃውን ይፋ ያደርጉታል ተብሏል። ዛሬ የቀድሞ የሊቨርፑል አሰልጣኝ የርገን ክሎፕ እንግዲህ በይፋ ስራ ጀምረዋል። ሊቨርፑልን ከለቀቁ በኋላ ኃላፊነት እንደተሰጣቸው ይታወቃል። ስለሆነም ከዛሬ አንስቶ አርቢ ላይፕዚግ፣ አርቢ ሳልዝበርግ እና አርቢ ኒውዮርክ የተለያዩ ክለቦች ናቸው እነኚህ በኃላፊነት ሁሉንም ጠቅልለው ስራ ይሰራሉ። ክሎፕ በስራው በአሰልጣኞች ጉዳይ፣ በአጨዋወት ፍልስፍና፣ በታዳጊዎች እድገትና በአሰልጣኞች እንዲሁ በተጫዋቾች ዝውውር ላይ ክለቦቹን ያማክራሉ። እንደ ጀርመኑ ተነባቢ ጋዜጣ ፍሎሪያን ፕሌተንበርግ እንደጻፈውም ከሆነ ማለት ነው። ስለሆነም እኚህ ሰው የቀድሞ የሊቨርፑል አሰልጣኝ የርገን ክሎፕ በዛሬው ዕለት ስራ ጀምሯል። የሰጡት ጋዜጣዊ መግለጫ አለ። ከሊቨርፑል ጋር አብዛኛው የተያያዘ ስለሆነ በሊቨርፑል መረጃ እንመለስበት። ግራኒት ዣካ ለአራተኛ ጊዜ የስዊዘርላንድ የዓመቱ ምርጥ ተጫዋች ተብሎ በዛሬው ዕለት መመረጥ ችሏል። ፕሪሚየር ሊጉ ጋር በተያያዘ በርከት ያሉ መረጃዎች ይዘናል። ውድ ቤተሰቦቻችን፣ ከተወዳጁ የእንግሊዝ ፕሪሚየር ሊግ መረጃዎቻችን ጋር ቆይታ ስታደርጉ like፣ subscribe፣ share አድርጉን። በፕሪሚየር ሊግ መረጃችን የፕሪሚየር ሊጉን አንድ ለ20ው ክለቦች ያስተላለፈውን መልእክት እናጋር። አስቀድመን ፕሪሚየር ሊጉ በ20ው ክለቦች ላይ በተለይም የ financial fair play ህጉን ወይም የወጪና የገቢ ህጉን ጥሰዋል አልጣሱም የሚል ምርመራ እያደረገ እንደነበረ ነግረናችኋል። በዚህ መሰረት ለ20ውም ክለቦች መልእክት ልኳል። አንድም የፕሪሚየር ሊግ ክለብ በዚህ ሰዓት ህጉን ጥሶ አልተገኘም። ስለሆነም ቅጣት የሚተላለፍበት ክለብ እንደሌለ ፕሪሚየር ሊጉ ለ20ውም ክለቦች ይፋ አድርጎላቸዋል። ስለሆነም ክለቦቻችሁ የነጥብ መቀነስ ስጋትም ሆነ አደጋ እስከዚህ ሰዓት ድረስ እንደሌለባቸው ተረጋግጧል። ከቪዲች ብዙ ተምሬያለሁ ይላል ሚሊንኮቪች። የኖቲንግሃም ፎረስቱ ሰርቤ ተከላካይ ስፍራ ተጫዋች ኒኮላ ሚሊንኮቪች የቀድሞ ዩናይትድ ተጫዋች ኒማንያ ቪዲች የእሱ አርአያው መሆኑን ተናግሯል።
ራሴን ለማሻሻል ከቪዲች ብዙ ነገሮችን ተምሬያለሁ የሚለው ሚሊንኮቪች የኔ አርአያ እሱ ነው ሲል ተደምጧል። የቪዲች በርካታ ጨዋታዎች ቪዲዮዎች መመልከቱን የገለጸው ኒኮላ ሚሊኮቪች እሱ ያለው ባህሪና ጨዋታ አመራርነት በጣም የተለየም ነው ብሏል። ለኖቲንግሃም ፎረስት ከመፈረሜም በፊት ክለቡ ስላለው ታሪክ በደንብ አውቄ ነበር። ሁለት የአውሮፓ ሻምፒዮንስ ሊጎችን ኖቲንግሃም ፎረስት ያሸነፈ ክለብ መሆኑን ሳይ ፊርማዬን በጊዜ አኑሬያለሁ ብሏል። ብራዚላዊው የቶትናም የፊት መስመር ተጫዋች ሪቻርልሰን ከጉዳቱ በማገገም ሜዳ ተመልሷል። ተጫዋቹ ቶትናም ሆትስፐርስ ከአርሰናል በሚያደርገው ተጠባቂ ጨዋታ ቢያንስ ከተጠባባቂ ወንበር ተጀምሮ ጨዋታ ሊያደርግ እንደሚችል አንጌ ፖስቴኮግሉ አረጋገጡ። በሌላ በኩል ሌላኛው የፊት መስመር ተጫዋች ቲሞ ቨርነር የጡንቻ ጉዳት እንዳጋጠመው ተረጋግጧል። ቶትናም ሆትስፐርስ በኤምሬትስ ስቴዲየም አርሰናልን በሰሜን ለንደን ደርቢ ጨዋታ ረቡዕ ምሽት 5 ሰዓት የሚያስተናግድ እንደሆነም ይታወቃል። ከዝውውር ጋር በተያያዘ ቶትንሃም ራንደል ኮሎሙአኒ ለማስፈረም የውሰት ጥያቄ አቅርበዋል። ተጫዋቹን የመግዛት አማራጭ አካተውበታል። ፓሪሰን ዠርሜን ግን ከቶትንሃም በተጨማሪ የሌሎች ክለቦችን ጥያቄም እያጤነበት ነው። ስለሆነም ለቶትንሃም እስካሁን ምላሽ አልሰጠም። እንደ ሌኪፕ መረጃ ከሆነ በተጫዋቹ ዝውውር ጉዳይ ላይ በቶትንሃም በኩል ግን የመግዛት ግዴታ እንዲካተት እንደማይፈለግ ሲረጋገጥ፣ ፓሪሰን ዠርሜኖች ከዚህ የተሻሻለ ጥያቄ ከመጣላቸው ግን ለመቀበል ክፍት ናቸው ተብሏል። የቀድሞ የፕሪሚየር ሊግ ተጫዋች ነው ዊሊያን። በተለይም በቼልሲ፣ በአርሰናል፣ በፉልሃም እናውቀዋለን። ዊሊያን በግሪክ ክለብ እንግዲህ ክለብ ከለቀቀ በኋላ እንደ ኤስፔን ብራዚሉ ዘገባ ከሆነ የ36 ዓመቱ ብራዚላዊ ተጫዋች ወደ ፕሪሚየር ሊግ ሊመለስ የሚችልበት ሰፊ እድል አለ። ሁለት ክለቦችም ተጫዋቹን የማስፈረም ፍላጎት አላቸው ብለዋል። ዌስትሃም ዩናይትዶች ደግሞ የኖቲንግሃም ፎረስቱን የፊት መስመር ተጫዋች ታሚ አውኒን ለማስፈረም ፍላጎት አላቸው። በቀጣይ ቀናት በተለይም በዚህኛው የጥር ዝውውር መስኮት በኖቲንግሃም ፎረስት እና በዌስትሃም ዩናይትድ በኩል ንግግር ይኖራል ተብሎ ይጠበቃል። በርንማውዝ በዚህ የውድድር ዓመት ከተቀያሪ ተጫዋቾች በርካታ ግቦችን በማግኘት የሚስተካከለው አንድም የፕሪሚየር ሊግ ክለብ የለም። በርንማውዝ ወደ ሜዳ ቀይሮ ካስገባቸው ተጫዋቾች 10 ግቦችን አግኝቷል፣ ቀዳሚ ነው። ፉልሃም 9 ግብ ያለው ሁለተኛው ነው። ከዛ በኋላ ሌስተር ሲቲ 6 ሶስተኛው ክለብ ነው። አርሰናል፣ አስቶን ቪላ እና ብራይተን አምስት ጊዜ ይህን አድርገዋል። ኖቲንግሃም ፎረስት አራት ጊዜ ከተቀያሪ ተጫዋቾች ግብ አግኝቷል። የበርንማውዝን ግን የሚስተካከል የለም። አንዲ ኢራኦላ ዘንድሮ በተለይም ጨዋታን የሚቀይሩበት መንገድ አንደኛው ከተጠባባቂ ወንበር ከሚያስነሷቸው ተጫዋቾች መሆኑን አንደኛው ማሳያ ነው። የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ራሱን በደንብ እያጠናከረ ከሚገኝ የፕሪሚየር ሊግ ክለቦች አንደኛው ነው። ማንቸስተር ሲቲም ሙሉ ለሙሉ ከስምምነት ደርሷል። ቪተር ሬስን ከፓልሜራስ ለማስፈረም በዛሬው ዕለት ወደ እንግሊዝ በረራ ያደርጋል። አሊያም ደግሞ በነገው ዕለት የሕክምና ምርመራው እንዲያደርግ ቀጠሮ ተይዟል ማለት ነው። ስለሆነም ወደ ማንቸስተር ሲቲ የሚመጣው ሌላኛው ተጫዋች ሲጠበቅ የነበረው ቪቶር ሬስ በስምምነት ተጠናቋል ማለት ነው ድርድሩ። ሌላ እንግዲህ የቀራቸው አንድ ተጫዋች ነው፣ ኦማር ማርሙሽ ነው። ለዚህም ተጫዋች ለኢንትራክ ፍራንክፈርት ይፋዊ ጥያቄ በዛሬው ዕለት ማቅረባቸው ተረጋግጧል። በግል ጉዳይ ተጫዋቹን ያሳመኑት ማንቸስተር ሲቲዎች አሁን ደግሞ ለኢንትራክ ፍራንክፈርት ይፋዊ ጥያቄ አቅርበዋል። ስለሆነም በቀጣይ ቀናት የኢንትራክ ፍራንክፈርት ምላሽ ይጠበቃል። በቃል ደረጃ ስምምነቱ እንደተጠበቀ ነው። ኦማር ማርሙሽ ኢንትራክት ፍራንክፈርት ግን አሁንም ጨዋታ እያደረገ ይገኛል። ኮንሳቮና ቪተር ሬስን ዝውውር የጨረሰው ማንቸስተር ሲቲ ኦማር ማርሙሽን በሚቀጥሉ ጥቂት ቀናት የግሉ ያደርጋል። በተለይም ወጣቶቹ ተጫዋቾች ቪክተር ሬስ እና ክላውዲዮ ኢችቬሪን የመሳሰሉ ተጫዋቾች ማንቸስተር ሲቲ ሲያስፈርም ተመለከትን። ገና የ19 ዓመት ታዳጊ ናቸው። ከ17 ዓመት በታች የብሔራዊ ቡድን ካፒቴን፣ ሁለቱም በጥር ማንቸስተር ሲቲን ይቀላቀላሉ። ማንቸስተር ሲቲ ሁሉንም ዝውውሮች በጥር ነው የሚጨርሳቸው። ስለሆነም ተጫዋቾቹ የማንቸስተር ሲቲ አካል ሆነው በሁለተኛው የ season ኡ አጋማሽ ላይ ይሳተፋሉ ማለት ነው። ካይል ዎከር ከማንቸስተር ሲቲ ስብስብ ተቀንሷል። ይህም የሆነበት ዋነኛ ምክንያት በቀጣይ ለሚያደርገው ዝውውር ከጉዳት ነፃ እንዲሆን መሆኑ ተዘግቧል። ፋብሪዚዮ ሮማኖም ከዚህ በኋላ ካይል ዎከርን በሲቲ መለያ አንመለከተውም ሲል የግል ምልከታውን ያጋራ ሲሆን፣ እንደሚታወቀው ሰሞኑን ይፋ ልቀቁኝ ጥያቄ ለማንቸስተር ሲቲ አቅርቦ ሲቲም ጉዳዩን እንደተቀበለውና ፔፕ ጋርዲዮላም ተጫዋቹን ለመተካት ጥረት እያደረጉ እንደሆነ ተገልጾ ነበረ። የቡንደስሊጋው ክለብ ባየር ሙኒክ ፈረንሳይን የፊት መስመር ተጫዋች ክሪስቶፈር ንኩንኩን ለማስፈረም ከቼልሲ ጋር ንግግር ላይ መሆናቸውን ነግረናችሁ ነበረ። ታዲያ ቼልሲ ተጫዋቹ በጥር የተጫዋች ዝውውር መስኮት ለመሸጥ ፈቃደኛ ነን ብለዋል። ነገር ግን አነስተኛ ዋጋ በፍጹም አንቀበልም ሲሉ ሰማዮቹ ለተጫዋቹ ዝውውር ከባየር ሙኒክ ጥሬ ገንዘብ 77 ሚሊዮን ዩሮ የዝውውር ሂሳብ ጠይቀዋል። ጉዳዩን በቅርብ የሚከታተሉ ጋዜጠኞች አረጋግጠውታል። ቼልሲዎች ይህን ተጫዋች ከአርቢ ሌፕዚግ የገዙት በ60 ሚሊዮን ዩሮ ነበረ። ከዛ በኋላ በጉዳት በርካታ ጊዜ አልተጫወተም። አሁን ደግሞ በተመሳሳይ quality ያላቸውና ተጫዋቾች አንድ ላይ አልጠቀምም በሚሉት ኤንዞ ማሬስካ የጨዋታ እድል ብዙ እየተሰጠው አይደለምና ወደ 60 ሚሊዮን ዩሮ የገዙትን ተጫዋች 77 ሚሊዮን ዩሮ እንፈልጋለን ብለዋል። በእርግጥ ከማቲያስ ቴሌም ጋር እንግዲህ ሊቀያይሩት እቅድ አላቸው ቢባልም ሁለቱም ዝውውሮች ግን ራሳቸውን ችለው እንዲፈጸሙ በቼልሲ በኩል ፍላጎት እንዳለን የተዘገበው። በዚህ ፕሪሚየር ሊግ ውድድር ዘመን ደግሞ ብዙ ጊዜ የግብ ዕድሎችን በመፍጠር አሁንም ኮል ፓልመር ላይ የደረሰበት የለም። በ57 የግብ ዕድሎች አንደኛ ነው 24 25 የውድድር ዓመትን። ዲያን ኩሉሴቭስኪ በ47 ሁለተኛ፣ አንቶኒ ጎርደን እንደዚሁ ብሩኖ ፈርናንዴዝ 43 43 እድል ፈጥረዋል። ቡካዮ ሳካ 42፣ ዩሪ ቴሌማንስ እና እንዲሁም ሊያፍ ዴቪስ የኢፕስዊች ታውኑ ተጫዋች ነው ወደ 39 ያላቸው። ኮል ፓልመርን ግን በዚህ ቁጥር የሚስተካከለው የለም። ቼልሲዎች ኮል ፓልመርን ከሲቲ ካመጡ በኋላ እንዴት ያለ አስደናቂ ተጫዋች መሆኑን በግል እያስመለከተ ነው። ቼልሲ እንኳን እንደ ቡድን ጥሩ ባልሆነባቸው ጨዋታዎች ኮል ፓልመር በጣም ምርጡ ተጫዋች ነው። የሚያስቆጥራቸው ግቦች ደግሞ እጅግ በጣም technical ናቸው። ተጫዋቹ በብዙ እንዲወደድም አድርጎታል፣ በገለልተኛ ደጋፊዎችም ጭምር ሳይቀር። ታዲያ ይህንን ዝውውር ያደረጉት ከማንቸስተር ሲቲ ነበር። አሁን ደግሞ ሌላኛውን የማንቸስተር ሲቲ አስደናቂ ታዳጊ ጄምስ ማኬቴ ለማስፈረም ፍላጎት አላቸው። ቼልሲዎች በቀጣይ ተጫዋቹን ማግኘት በሚቻልበት ሁኔታ ላይ ከሲቲ ጋርም ውይይት ያደርጋሉ ተብሏል። ካርሊ ቹኩሜካን በውሰት የሚወስድ ክለብ ከጠፋ ወይም የቼልሲን ፍላጎት የሚያከብር ክለብ ከጠፋ ለስትራስቡርግ ሊሰጡት ይችላሉ ተብሏል። እንደሚታወቀው ስትራስቡርግ የቼልሲ እህት ክለብ እንደሆነ ይታወቃል። ተጫዋቹን ለማስፈረም ቦሩሲያ ዶርትመንድ ሌላኛው ፈላጊ እንደሆነም ሳይዘነጋ ማለት ነው። አርኔ ስሎት እኔ በአንድ ነገር አልስማማም ብሏል። በተለይም ማንቸስተር ሲቲ እና ፔፕ ጋርዲዮላ አብቅቶላቸዋል በሚለው ነገር አልስማማም። እነኚህ ሁለቱም ክለቡም አሰልጣኙም አሁንም በህልውናቸው ላይ ናቸው ብለዋል። በተለይም በርካታ ጨዋታዎችን በመደዳውም እንግዲህ የማሸነፍ አቅም አለው ይህ ቡድን። ስለሆነም ከገባበት ችግር በአንድ ጊዜ ነው የወጣው። አሁንም በዛው ጎዳና ላይ እንደቀጠለ ይገኛል። ስለሆነም በየቀኑ እየተሻሻሉ ነው። አሰልጣኝ ፔፕ ጋርዲዮላን አምነዋለሁ። ቡድን የመቀየር አቅም አለው። ከዚህ በፊት ይህንን አድርጎታል። አራት የፕሪሚየር ሊግ ዋንጫን በተከታታይ ዓመት ያነሳ ነው። ስለሆነም በዚህ ውድድር ዓመት ቀሪ በርከት ያሉ ጨዋታዎች አሉና አሁንም ቢሆን በሲቲ ላይ እኔ እምነት አለኝ። አሁንም ለእኛ ተፎካካሪ መሆናቸው ፔፕ ጋርዲዮላም ላይ እምነት አለኝ። ስለሆነም መጠንቀቅ አለብን ማንቸስተር ሲቲና ፔፕ ጋርዲዮላን። እኔ እንደሌላው ሁለቱ አብቅቶላቸዋል ብዬ አላምንም ብለዋል አሰልጣኝ አርኔ ስሎት። በሊጉ ግን ከ20 ጨዋታ በኋላ 40 ነጥብ ከሰበሰቡ የፕሪሚየር ሊግ ክለቦች ውስጥ 25ቱ በውድድር ዓመቱ ዋንጫ አንስተዋል። ዋንጫውን ካጡት ክለቦች ይልቅ ያገኙት ይበልጣሉ። 25ቱ አሳክተውታል። 23ቱ ሁለተኛ ሆነው ጨርሰዋል። 12ቱ ሶስተኛ፣ 6 ክለብ አራተኛ፣ 3 ክለብ አምስተኛ፣ አንድ ክለብ ብቻ ነው ስድስተኛ ሆኖ የጨረሰው 40 ነጥብ ከሰበሰበ በኋላ። አሁን ሊቨርፑል፣ አርሰናል እና እንደዚሁም ደግሞ ኖቲንግሃም ፎረስት ይሄ ነጥብ ላይ ደርሰዋል እና በአመቱ መጨረሻ እንግዲህ ካለው percent አንጻር ከነኚህ ሶስት ክለቦች አንዱ ክለብ ዋንጫ የማንሳት ንጻሬ እንዳለው ነው የኦፕታ ቁጥራዊ መረጃ የሚያመለክተው። ስካይ ስፖርት መረጃውን አጋርቶታል። ምናልባት ሊቨርፑል የመሆን እድሉ ምን ያህል ነው? የእናንተን ምልከታ አጋሩን። ዛሬ የቀድሞ የሊቨርፑል አሰልጣኝ የርገን ክሎፕ በጋዜጣዊ መግለጫ በርካታ ነጥቦችን አንስተዋል። ጀርመን አሰልጣኝ የርገን ክሎፕ አሁን ያለው የሊቨርፑል ቡድን የየትኛውም ክለብ ደጋፊ የሚወደው ወይም ደግሞ ገለልተኛ ደጋፊ የሚወደው ክለብ ነው ብለዋል። የሊቨርፑል ደጋፊ ባትሆንም እንኳን አሁን በአርኔ ስሎት ስር ያለው ሊቨርፑል በጣም ይወደዳል ብለዋል። አሁን ያለው ሊቨርፑል ቡድን ከዓለም የበለጠ ሚዛኑን የጠበቀ ቡድን ነው ያሉት የርገን ክሎፕ አሁን ባሉት ደረጃም በጣም ደስተኛ ነኝ ብለዋል። አሰልጣኝ የርገን ክሎፕ አክለውም አሁን የቻሉትን ያህል የሊቨርፑል ጨዋታዎችን እንደሚመለከቱም ገልጸዋል። ስለ ሙሐመድ ሳላ ያነሱት የርገን ክሎፕ ሳላ በሊቨርፑል እንደሚቆይ ተስፋ አለኝ፣ እሱ በዘመናዊ የሊቨርፑል ታሪክ ውስጥ ምርጡ አጥቂ ነው ሲሉ ተደምጠዋል። ስለ ሌሎቹም ስለ ቨርጅል ቫንዳይክም ስለ ትሬንት አሌክሳንደር አርኖልድም ሲጠየቁ በአጠቃላይ የኔ የግል ምልከታ ነው ያጋሯችሁ፣ ነገር ግን በሶስቱ ተጫዋቾች ኮንትራት የማራዘም ጉዳይ ላይ ከኔ በተለየ አርኔ ስሎትን መጠየቅ ይኖርባችኋል ብለው ጥያቄውን ዘግተውታል። የ2004 በአውሮፓ በአምስቱ ታላላቅ ሊጎች ውስጥ በ15 ሊጎች ውስጥም በአጠቃላይ ጠቅልለን ብንመለከተውም በርካታ ጨዋታዎችን በማሸነፍ አሁንም ሊቨርፑልን የሚስተካከለው የለም። ከአምስቱ የአውሮፓ ሊጎች በተጨማሪም ማለት ነው። ውድ ቤተሰቦቻችን ሊቨርፑል 43 ጨዋታዎችን ከ57ቱ በማሸነፍ አንደኛ ነው። ስፖርቲንግ ሊዝበን 56 ጨዋታ 41 ድል አለው። ሴልቲክ በ50 ጨዋታ 40 ድል ይዞ፣ በተመሳሳይ ጋላታሳራይ በ52 ጨዋታ 40 ድል ይዞ ከ1 እስከ 3 ያለውን ደረጃ ይዘዋል። ሪያል ማድሪድ፣ ሊቨርፑል፣ ባርሴሎና፣ ቤኔፊካ፣ ማንቸስተር ሲቲ፣ አታላንታ እያለ ይቀጥላል ጨዋታው። በርካታ ጨዋታዎችን ግን በዚህ ውድድር ዓመት በማሸነፍ አሁንም የአርኔ ስሎቱን ክለብ ሊቨርፑልን የሚስተካከል የለም። ሪያል ማድሪድ በትሬንት አሌክሳንደር አርኖልድ ዝውውር ላይ እስካሁን ተስፋ አልቆረጡም፣ እየተጠባበቁ ነው ተብሏል። በዚህ ውድድር ዓመት እንግዲህ ሊቨርፑል ቤት ኮንትራቱ የሚያበቃው ተጫዋቹ በሁለት ሀሳብ ተወጥሯል። በሊቨርፑል ኮንትራት መፈረም ወይም ወደ ሪያል ማድሪድ መሄድ እስካሁን ፍንጭ አልሰጠም ተጫዋቹ። ማድሪድ ይፋዊ ጥያቄውን ሁለተኛውን ማለት ነው በቀጣይ የዝውውር መስኮቱ ከመዘጋቱ በፊት ያቀርባል ተብሎ ይጠበቃል። አርኖልድም ኮንትራቱን አይፈርምም የሚሉት ነገሮች እያመዘኑ እንደሆነ ይታወቃል። የሰሜን ለንደኑ ክለብ አርሰናል የሪያል ሶሴዳዱን የመሃል ሜዳ ተጫዋች ማርቲን ዙቢሜንዲ ለማስፈረም ጥረት እያደረገ መሆኑ ተረጋግጧል። በተለይም ተጫዋቹ ለማስፈረም ከመጋረጃ ጀርባ በርካታ ስራዎች ወይም ከሚዲያው ጀርባ በርካታ ስራዎች ተሰርተዋል። መድፈኞቹ ስፔናዊን የ25 ዓመት አማካይ ማርቲን ዙቢሜንዲን በሚቀጥለው ክረምት ወደ ቡድኑ ለመቀላቀል 100% እርግጠኛ ናቸው። አሁን ድርድር እየተካሄደ የሚገኘው ተጫዋቹን በጥር ማምጣት በሚለው ጉዳይ ላይ ነው። አርሰናል በሚቀጥለው ክረምት ውላቸው የሚጠናቀቀው ጆርጂኒዮ እና ቶማስ ፓርቴን ክፍተት በማርቲን ዙቢሜንዲ ለመሙላት ነው ዋነኛ እቅዳቸው። አርሰናል በአሁኑ ሰዓት እያደረጉ የሚገኙ ድርድር ለስምምነት በጣም የቀረበ መሆኑን ፋብሪዚዮ ሮማኖ አረጋግጦታል። 60 ሚሊዮን ዩሮ ለተጫዋቹ ዝውውር ውል ማፍረሻ አርሰናል ይከፍላል ማለት ነው። ከ2022 የ22 23 ላሊጋ ውድድር ዓመት አንስቶ እንደ ማርቲን ዙቢሜንዲ በሶስተኛ የማጥቃት ቀጠና ላይ ብዙ ኳስ ያቋረጠ ተጫዋች ወይም ያስጣለ ተጫዋች የለም። 292 ኳሶችን አስጥሏል። ተጫዋቹ አምና በሊቨርፑል ይፈለግ ነበረ። ሊቨርፑሎች አጥብቀው ሰርተውበት ነበረ፣ ነገር ግን አልተሳካም። ተጫዋቹም እንግዲህ የውል ማፍረሻውን ሊቨርፑል ሊከፍል ፈቃደኛ ቢሆንም ተጫዋቹ ግን አልፈለገም ነበረ። አሁን ታዲያ ማርቲን ዙቢሜንዲ የአርሰናል ተጫዋች መሆኑ እርግጥ እየሆነ መጥቷል። ተጫዋቹን ግን በጥር ማምጣት በሚለው ጉዳይ ላይ ቀጣይ ቀናት ላይ ከውሳኔ ይደርሳሉ። አብዛኛው ስምምነቱ ግን የተፈጸመው በቀጣይ ክረምት ተጫዋቹን የግል ማድረግ በሚለው ጉዳይ ላይ በሁለቱ ክለቦች መካከል ምንም ችግር አልተፈጠረም። በዝውውር ጉዳይ ላይ በሰኔ ወር የ scholarship ኮንትራቱ የሚጠናቀቀው አይደን ሄቨንን ለማስፈረም በርካታ ክለቦች ጥረት እያደረጉ ነው። ዩናይትድ እየተጠበቀ ያለው ሌላኛው የፕሪሚየር ሊግ ክለብ ነው። ይህን ተጫዋች ከአርሰናል ልክ እንደ ማርቲን ቾዶቤ ይወስዳል ተብሎ አይንትራክት ፍራንክፈርት፣ ቦሩሲያ ዶርትመንድ ከጀርመን ተጫዋቹ ለማስፈረም ፍላጎት አላቸው። አርሰናል ደግሞ ኮንትራቱን ለማራዘም ጥረት እያደረጉ ነው። የካይ ሃቨርትዝ ወደ አርሰናል ዝውውር ከፍተኛ ስጋት ያለው ዝውውር ተደርጎ ታይቶ እንደነበረ ሚካኤል አርቴታ ፊርማውን እንዲያገኝም ሲጠይቅ ከመጋረጃ ጀርባ በርካታ ስጋቶች በተለይም በቡድኑ ቦርድ እንደገጠመው ተረጋግጧል። በወቅቱም በእርግጥ ከደጋፊዎቹም ጥያቄ ሲነሳ ነበር። የክለብ አመራሮች ጀርመናዊ international የት ቦታ ይጫወታል በሚለው ነበር አርቴታን እንግዲህ በጥያቄ ወጥረው ያዙት። አርቴታን ማሳምነው ተጫዋቹን አምጥተውት ነበረ። በኋላም ላይ በቡድኑ ውስጥ ከመጣ በኋላ የመጀመሪያ ጥቂት ጨዋታዎችን ከተቸገረ በኋላም ላይ ግን የአርሰናል ቁልፍ ተጫዋች ሆነ። በተለይም አምና የቡድኑ በርካታ ግቦች አስቆጣሪም በወሳኝ ሰዓት ደራሽ ነበረ። ሰሞኑን ግን ዩናይትድ ላይ በሳታት ፍጹም ቅጣት ምት እየደረሰበት ያለው ተጽዕኖ ከበድ ያለ ነው። ሚኬል አርቴታ በቶትንሃሙ ጨዋታ ተጫዋቹን ይጠቀሙታል የሚለው ነገር አሁን ጥያቄ ምልክት ውስጥ እንደገባ ነው ሳም ሞክቤል ያስነበበው። ስለ ንዋሪም ተጠይቆ ነበር አሰልጣኝ ሚኬል አርቴታ። ንዋሪ አሪፍ መሻሻል እያሳየ ይገኛል። በሜዳ ላይ ልምምድ ማድረግ ጀምሯል። በቅርቡ እንደሚመለስ ተስፋ አደርጋለሁ። ለቶትንሃም ጨዋታ ግን ተጫዋቹ አይደርስም ሲሉ ተደምጠዋል። የአርሰናል የዚህ ሳምንት ተጋጣሚ ቶትንሃም ነው። ኤሚሬትስ ላይ ነው ጨዋታ የሚደረገው። ባለፉት አምስት ጨዋታዎች ላይ አርሰናል የበላይነቱን የወሰደበት ጨዋታ ነው። እንግዲህ በአራቱ ጨዋታ አርሰናል ድል አድርጎ በአንድ ጨዋታ እሱንም September 2023 በፈረንጆቹ ማለት ነው የነበረ ጨዋታ ላይ ነው አርሰናል እንግዲህ አቻ የወጣው። ከዛ ውጭ አርሰናል የበላይነት አለው። 11 ግብ ቶትናም ላይ ባለፉት አምስት ጨዋታ አስቆጥሯል። አምስት ግብ ብቻ በተቃራኒው ተቆጥሮበታል። ቅድመ ግምት አሁን ለአርሰናል እየተሰጠ ይገኛል። በማንቸስተር ዩናይትድ በኩል ብሩኖ ፈርናንዴዝን እናስቀድም። ብሩኖ ፈርናንዴዝ በኤፍኤ ካፕ 11 ግቦች ላይ ተሳትፏል። በ12 የመጨረሻ ጨዋታ ሰባቱ ጎል ናቸው፣ አራቱ assist ናቸው። እሱ ለማንቸስተር ዩናይትድ እና በዚህ መድረክ ላይ በተለይም ከ2020 ጀምሮ መጫወት ከጀመረ ጀምሮም በርካታ የግብ አስተዋጽኦችን በማድረግ ቀዳሚው፣ በርካታ ግቦችን በማስቆጠር ደግሞ ሁለተኛው ተጫዋች መሆን ችሏል። ለቡድኑ በጣም ቁልፍ ተጫዋች መሆኑን ቀጥሏል። በዚህ ዓመት ነበር ኮንትራቱን ያራዘመው። ብሩኖ ፈርናንዴዝ በዚህ season በሁሉም ውድድሮች በየ59 ደቂቃውም ጎል አሊያም assist ለዩናይትድ ያደርጋል። በ28 ጎሎች።
እና 18 assist ኦች ካጠናቀቀው የውድድር ዘመን ወዲህ ያስመዘገበውም ምርጡ ቁጥር ሆኖ ጀምሯል። ለዚህ ተጫዋች በዘንድሮ የውድድር ዓመትም ለማንቸስተር ዩናይትድ ቁልፉ ነው። አርሰናልን በኤፍኤ ካፕ ጥለው ሲያልፉ 1-1 ነበረ 90 ደቂቃ የተጠናቀቀውና የመጀመሪያውን ግብ ለዩናይትድ በአስደናቂ ሁኔታ የሚያስቆጠረላቸው እሱ እንደነበረ አይዘነጋም። ዛሬ ደግሞ ቦሩሲያ ዶርትመንድ ከማርከስ ራሽፎርድ ወንድም አሊያም ተወካይ ጋር ድርድር ሲያደርጉ ነበረ ተጫዋቹን ማግኘት በሚቻልበት መንገድ ላይ። በተለይም ተጫዋቹ ልቡ ባርሴሎና ነው ቢባልም በርካታ ክለቦች አሁንም ድርድር እያደረጉ ነው። ከማንቸስተር ዩናይትድ ጋር ቀጣይ ውይይቶች እንደሚደረጉ ይታወቃል ተጫዋቹን በሚለቅበት መንገድ ላይ። ታዲያ ቦሩሲያ ዶርትመንድ ልክ እንደ ጀደን ሳንቾ ሁሉ ማርከስ ራሽፈርድንም ወስዶ መሞከር ይፈልጋል ተብሏል። የጀደን ሳንቾ ጥቅም እስከ አውሮፓ ዋንጫ ፍጻሜ፣ በአውሮፓ ሻምፒዮንስ ሊግ ፍጻሜ ከሪያል ማድሪድ ጋር እንዲገናኙ እንዳደረገ ይታወቃልና አሁንም የተጫዋቹን ግልጋሎት ይፈልጋሉ። የስፔኑ ክለብ ሪያል ቤቲስ ብራዚልን የመስመር አጥቂ አንቶኒ ለማስፈረም ለዩናይትድ ተደጋጋሚ ጥያቄ አቅርቦ ነበር። ነገር ግን በዩናይትድ እና በሪያል ቤቲስ መካከል ትልቅ ልዩነት አለ ተብሏል። እንደ ዘ አትሌቲኩ ጸሐፊ አሌክስ ክሩዝ ዘገባ ከሆነ ማንቸስተር ዩናይትዶች አብዛኛውን የተጫዋቹን ደሞዝ መሸፈን አይፈልጉምና በውሰት የሚወስዱ ክለቦች ተጫዋቹን አብዛኛውን ደሞዙን አሊያም ግማሽና ከዛ በላይ የሚሆነው እንዲሸፍኑላቸው ይፈልጋሉ። እንደ ሪያል ቤቲስ ያለ ክለብ ግን ተጫዋቹን በውሰት ሲወስድ አብዛኛውን ደሞዙን ዩናይትድ እንዲሸፍን ማቅረቡን ተከትሎ ይህ ዝውውር የመፈጸም እድሉ በጣም ዝቅተኛ ነው ብሏል። ማንቸስተር ዩናይትድ ተከታታይ ሁለት ጨዋታዎችን ከሜዳ ውጭ ካደረገ በኋላ አንፊልድ እና ኤምሬትስ ላይ፣ በእርግጥ ከሁለቱም እንግዲህ ቀንቶታል ዩናይትድ። አንፊልድ ላይ 1 ነጥብ፣ ኤምሬትስ ላይ ደግሞ በኤፍኤ ካፕ አርሰናልን ከጣሉ በኋላ አሁን ወደ ኦልትራፎርድ ተመልሷል። በዚህ ሳምንት ወሳኝ ጨዋታቸውን ሐሙስ ምሽት 5 ሰዓት ላይ በኦልትራፎርድ የሚያደርጉ ይሆናል። ውድ ቤተሰቦቻችን፣ ቃል ስፖርት ላይ ናችሁ። ከወደዳችሁን like አድርጉን፣ እንደ ሁልጊዜው አበረታቱን። ሀሳብ አስተያየት አለን ካላችሁ እንደ ሁልጊዜው ማጋራት ይቻላል፣ እንመለከተዋለን። ቤተሰብ መሆንም እንፈልጋለን ካላችሁ subscribe አድርጉን። መረጃዎቻችሁ መቼ ነው የሚለቀቁት ካላችሁን ማለዳ 1 ሰዓት፣ ምሽት 2 ሰዓት እንዲደርሷችሁም ወዲያው መልእክት እንዲመጣላችሁ የደወል ምልክቷን ተጫኑ። እኛ እዚህ ጋር እናብቃ። በሳምንቱ አጋማሽ በሚደረጉ የፕሪሚየር ሊግ ጨዋታዎች ግን ዘና ፈታ በሉ። ክለቦቻችሁ መልካም እድል ብለናል። የአሁኑን እዚህ ጋር እናብቃ።